አለይኩም ወረህመቱላህ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? እንደተለመደው አበረታቱኝ፣ comment፣ share፣ subscribe እንዲሁም አዲስ ከሆናችሁ subscribe በማድረግ ኢንሻአላህ አበራቱኝ ማለት ነው። ምክንያቱም የእናንተ አስተያየት ብርታቴ ነው። Comment ም ደግሞ ጻፉልኝ የማስተካከለው ነገር ካለ ማለት ነው። በጣም የሚጠቅማችሁ ነገር ነው ይዤ የመጣሁት። በነገራችን ላይ በዓለማችን እንዲሁም በኢትዮጵያ በጣም የተስፋፋ ያለ በጣም መጥፎ በሽታ፣ በጣም ብዙ ሰዎች የሞቱ፣ በዚህ በሽታ የተጠቁ ሰዎች ስላሉ እንደውም search አድርጌ በሐኪም መረጃ ያገኘሁትን ነው ለእናንተ share የማደርገው። መቼ ነው ጥንቃቄ ማድረግ ያለባችሁ? እንዴት ነው ሐኪም ቤት መሄድ? መቼስ ሐኪም ቤት መሄድ ያለባችሁ? እንዴትስ መከላከል እንችላለን የሚለውን፣ በእርግጥ ሞትን የሚወስነው አላህ ነው። አስቀድሞም የተጻፈ ነገር ነው። ግን ሰበብ ሆነን እኛ ከአላህ በታች ከፈጣሪ በታች ሰበብ ሆነን ያ ነገር መከላከል አለብን ማለት ነው። ኢንሻአላህ ሰው ያስባል እንጂ የሚያሳካው ፈጣሪ ነው። ተከታተሉ ኢንሻአላህ። ዛሬ ደግሞ የጡት ካንሰር ነው። እንደሚታወቀው በጣም አስከፊ በሽታ ነው። በጣም በጣም እንደምትጠቀሙ ተስፋ አደርጋለሁ። ተከታተሉ። የጡት ካንሰር። የጡት ካንሰር በሀገራችን እየበዛ መምጣቱን ሁላችንም የምናስተውለው ነገር ነው። ይህ አስከፊ በሽታ የብዙ ሴት እህቶቻችን ሕይወት በመቅጠፍ ላይ ይገኛል። በዛሬው ጥንቅራችን በአጠቃላይ ስለ ጡት ካንሰር ግንዛቤ፣ ምልክቶች፣ አጋላጭ ሁኔታዎች፣ ምርመራና ሕክምና እናያለን። የጡት ካንሰር። የጡት ካንሰር በዓለማችን በብዛት የሚከሰቱ የካንሰር አይነቶች ውስጥ ይመደባል። የስርጭቱ መጠንም ከግንባር ቀደም አምስቶቹ የካንሰር አይነቶች ውስጥ አንዱ ነው። የቅርብ ጊዜ ጥናቶች እንደሚያመለክቱት በዓለማችን የሚከሰቱ የካንሰር አይነቶች መካከል 25% ገዳማ የሚሆነው የጡት ካንሰር ነው። በተጨማሪ በጠቅላላ በካንሰር ምክንያት ከሚመጡ ታማሚዎች ውስጥ 14% የሚሆኑት የጡት ካንሰር ታማሚዎች ናቸው። የጡት ካንሰር ሴቶችን በከፍተኛ መጠን ለሞት ከሚያደርጉት የካንሰር አይነቶች አንደኛውና ዋነኛው ነው። ምንም እንኳ የጡት ካንሰር በሴቶች ላይ በብዛት ቢታይም በወንዶች ላይም ሊከሰት ይችላል። የመከሰት እድሉ በመቶኛ ሲገለጽ 1% የሚሆነው የጡት ካንሰር በወንዶች ላይ የሚታይ ነው። ብዙ አይነት የጡት ካንሰር ያለ ሲሆን እንደ አይነቱ የህመሙ ጥንካሬ ይለያያል። የጡት ካንሰር ሴቶችን በከፍተኛ መጠን ለሞት የሚያደርግ የካንሰር አይነት አንደኛውና ዋነኛው ነው። ምንም እንኳን የጡት ካንሰር በሴቶች ላይ በብዛት ቢታይም በወንዶች ላይም ሊከሰት ይችላል። የመከሰት እድሉ በመቶኛ ሲገለጽ 1% የሚሆነው የጡት ካንሰር በወንዶች ላይ የሚታይ ነው። ብዙ አይነት የጡት ካንሰር ያለ ሲሆን እንደ አይነቱ የህመሙ ጥንካሬ ይለያያል። የጡት ካንሰር ምልክቶች፦ አንደኛ፣ በጡት ላይና በጡት አካባቢ የሚወጣ እባጭ። አብዛኛውን ጊዜ የጡት ካንሰር ህመም ምልክት የሚሆነው ህመም የለሽ የሆነ እባጭ ነው። ይህ እባጭ አብዛኛውን ጊዜ ወደ ሰውነት የሚሰራጭ የካንሰር አይነት ላይሆን ይችላል። ነገር ግን ወደ ሕክምና ተቋም መሄድ ማረጋገጥ ተገቢ ነው። ሁለተኛ፣ የጡት መጠንና ቅርጽ መለያየት። አንዱን ጡት ከሌላኛው ጋር በማነጻጸር የቅርጽና የመጠን ልዩነት ካስተዋሉ ወደ ሕክምና ተቋም በመሄድ ማረጋገጥ ተገቢ ነው። ሶስተኛ፣ በተወሰነ የጡት ቆዳ ላይ የመጠንከር ስሜት መከሰት። አራተኛ፣ የጡት ጫፍ ወደ ውስጥ መገልበጥ። ይህ አይነት የጡት ጫፍ ወደ ውስጥ መገልበጥ ከልጅነት ቀድሞ የነበረ ወይም ተፈጥሯዊ የሆነን የጡት ጫፍ መገልበጥ አያካትትም። አምስተኛ፣ የህመም ስሜት። አልፎ አልፎ በጡት አካባቢ የህመም ስሜት ሊኖር ይችላል። ነገር ግን የጡት አካባቢ ህመም በአብዛኛው የካንሰር ህመም ቀዳሚ መገለጫ ወይም ምልክት ላይሆን ይችላል። በጡት ላይ መላጥ፣ መቁሰል፣ የተለየ ፈሳሽ ማውጣት፣ በጡት ላይ የሚታይ የቀለም ለውጥ መቅላት፣ የብርቱካን ልጣጭ የሚመስል። ሌሎች ከበሽታው ወይም ከካንሰሩ ማሰራጨት ጋር ተያይዘው የሚታዩ ምልክቶች እንደ ሳል፣ በብብት አካባቢ የሚታይ እብጠት፣ የሆድ ማበጥ፣ የሳምባ ውሃ መቋጠር፣ ኢንፌክሽን። የጡት ካንሰር ህመም የሚሰራጭባቸው ቦታዎችን የሚከተል የህመም ምልክት ሊኖር ይችላል። ቀድሞ የሚሰራጨው ወደ ብብታችን ስር በሚገኘው በተባለው አካባቢ ሲሆን ይህም የብብት ስር እብጠትን ሊያስከትል ይችላል። የጡት ካንሰር ተጋላጭነት የተለያዩ የምርምር ጥናቶች እንደሚያሳዩት የጡት ካንሰር በዘር፣ በአኗኗር ዘይቤ፣ በሆርሞን መዛባት የሚከሰትና ተጋላጭነቱም በቀጥታም ሆነ በተዘዋዋሪ ከላይ ከተጠቀሱ ጋር እንደሚገናኝ ጥናቶች ይጠቁማሉ። እነዚህ መምጫ ወይም አጋላጭ ተብለው ከሚጠቀሱት ውስጥ ሴት መሆን፣ የእድሜ መጨመር፣ በቤተሰብ የነበረ የጡት ህመም ወይም ካንሰር፣ ውፍረት፣ ዘግይቶ ልጅ መውለድ፣ የአልኮልና ሲጋራ መውሰድ፣ የሆርሞን ሕክምና፣ በዘር፣ ለጨረር መጋለጥ፣ የወር አበባን በለጋ እድሜ መጀመር፣ የወር አበባን ለረጅም ጊዜ ወይም እድሜ ማየት። ቅድመ ጥንቃቄ የጡት ካንሰር አስቀድመን ሙሉ በሙሉ ልንከላከለው ባንችልም ህመሙን በጊዜ በማግኘት አስፈላጊውን ሕክምና በማድረግ የህመሙን ስርጭት እንዲሁም መዘዞቹን መከላከል ይቻላል። ከነዚህ ውስጥ ገላችን በምንታጠብበት ጊዜ ሁሉንም የሰውነታችን ክፍል መፈተሽ ወይም እባጭ መኖሩንና አለመኖሩን ማየት፣ የቀለም ለውጥ መኖሩን ማየት፣ በሁለቱም ብብታችን ውስጥ እባጭ አለመኖሩን መፈተሽ፣ ተመጣጣኝ የሆነ የሰውነት ክብደት እንዲኖረን ማድረግ፣ የአልኮል መጠጥን ማስወገድ፣ ቋሚ የሆነ የሕክምና ክትትል እንደ ዕድሜው የአልትራሳውንድና የማሞግራፊ ምርመራ ማድረግ፣ በሐኪምዎ የሚታዘዝ የአካል ብቃት እንቅስቃሴ ማድረግ፣ የሆርሞን ሕክምናና ለጨረር ተጋላጭነትን መቀነስ። ምርመራውና ሕክምናው የጡት ካንሰር ለቅድመ ጥንቃቄና ህመሙን ለማጋለጥ ሲባል የሚደረጉ ምርመራዎች ያሉ ሲሆን በዋናነት የአልትራሳውንድ፣ የማሞግራፊ፣ የ CT scan ምርመራዎች ዋና ዋናዎቹ ናቸው። ሌሎች ከእባጭ የሚወሰዱና ምርመራ የሚደረጉ ይኖራሉ። ይህ ምርመራ የካንሰር አይነቱን ለመለየት ያስችላል። ሌሎች ምርመራዎች የካንሰር ማሰራጨትን ለመፈተሽ ወይም ለመመርመር የሚደረጉ ይኖራሉ። ለምሳሌ ኤክስትራ ወይም ራጅ ምርመራ። የጡት ካንሰር ቅድሚያ ካልተደረሰበትና ሕክምና ካላገኘ ወደ ጉበታችን እንዲሁም ወደ ተለያዩ የሰውነት ክፍሎች በማሰራጨት እስከ ሞት ሊያደርስ የሚችል የህመም አይነት ሲሆን በሀገራችን ኢትዮጵያም እየተበራከተ ያለ የህመም አይነት ነው። በመሆኑም ከላይ ከተጠቀሱት ማንኛውም አይነት የህመም ምልክቶች የታዩ ሰው ወደ ሕክምና ተቋም በመሄድ በቶሎ መፍትሄ ማግኘት ይኖርብዎታል። አንዳንድ ጊዜ የጡት ካንሰር መኖሩ ከተጋለጠ በኋላ የጡት ካንሰር ማሰራጨት አለመሰራጨቱን፣ የታካሚውን የጠቅላላ የጤና ሁኔታ እንዲሁም የተለያዩ ቅድመ ሁኔታዎችን ከግምት ውስጥ በማስገባት ሕክምናው የሚደረግ ይሆናል። ሕክምናው ከላይ ከተጠቀሱት የተለያዩ ቅድመ ሁኔታዎች ከግምት ውስጥ በማስገባት የቀዶ ሕክምና፣ የጨረር ሕክምና፣ የኬሞቴራፒና የሆርሞን ሕክምና ሊደረግ ይችላል። የታካሚዎቹ የመዳን ተስፋ ወይም የኑሮ ዘመን እንደ የካንሰር አይነቱና ስርጭቱ በሰውነት የመሰራጨት የሚወሰን ይሆናል። ይህን መረጃ share በማድረግ ለሌሎች ያጋሩ። والسلام عليكم ورحمة الله وبركاته።